ሰላም ቅዱሳን፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ በዳግም ልደት ሐሳብ ዙሪያ ከዚህ በፊት ከለቀኩት ትምህርት ጋር የተያያዘውን ሐሳብ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ አሳስባችኋለሁ። ይህንን መልእክት ለሌሎች ደግሞ ለእህትና ወንድሞቻችሁ share አድርጋችሁ እንዲጠቀሙ እንድታደርጓቸው፣ መልእክቱን ለብዙዎች እንድታደርሱልኝ በጌታ ፍቅር አሳስባችኋለሁ። በዳግም ልደትና በአዲስ ፍጥረት የሚለው ቃል ውስጥ ወይም ደግሞ በዳግም ልደት ትምህርትና በአዲስ ልደት ትምህርት ውስጥ ያሉ መሰረታዊ የሆኑ ልዩነቶችን ለመመልከት እንግዲህ ትምህርት ጀምሬያለሁ። እንግዲህ ዳግም ልደት ከእስራኤል ሕዝብ ጋር ተያይዞ የተሰበከ ትምህርት ነው። ይሄ ትምህርት በሚሰበክበት ዘመን እንዳልኳችሁ ክርስቶስ ኢየሱስ አልተሰቀለም። ክርስቶስ ኢየሱስ ሳይሰቀል በመስቀል ላይ ደግሞ የጥል ግድግዳ ሳይፈርስ፣ በመካከል ያለው የጥል ግድግዳ ሳይፈርስ በሰውና በሰው መካከል ማለትም ማግድም እስራኤልና አህዛብ መካከል የነበረው የጥል ግድግዳ ምንድነው? መገረዝና ሕግ ናቸው። በሰውና ደግሞ በእግዚአብሔር መካከል የነበረው የጥል ግድግዳ ምንድነው? ኃጢአት ነው። ስለዚህ ይሄ ልዩነት ሳይፈርስ በፊት አንድ ሆነን በአንድ ላይ የተሰበከልን ምንም አይነት ወንጌል የለም ማለት ነው። የጌታችንን የኢየሱስ ክርስቶስን የምድር አገልግሎት ነበር መሰረት አድርገን ትምህርታችንን የጀመርነው እና የጌታችን የኢየሱስ ክርስቶስ የምድር ላይ አገልግሎቱ አመጣጡ ራሱ አስቀድሞ በነቢያትና በመዝሙራት በሕጉ መጽሐፍ ስለሱ የተጻፈውን ሊፈጽም እንደመጣ ነው መጽሐፍ ቅዱሳችን የሚናገረው። እንዲያውም አመጣጡ ከእስራኤል ሕዝብ መጽናናት ጋር፣ ከእስራኤል ሕዝብ ከአህዛብ ጭቆና ነፃ መውጣት ጋር፣ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረውን ተስፋ፣ ለአባቶች የተናገረውን ተስፋ ለእስራኤል ሊፈጽም እንደመጣ፣ ጌታ ኢየሱስ ክርስቶስ እንደመጣ አንዳንድ ሀሳቦችን ለመመልከት ሞክረናል። እና በባለፈው ክፍለ ጊዜ የነበረውን ሀሳብ ለማስታወስ ያክል መነሻ ያደረኩት የመጽሐፍ ቅዱስ ጥቅስ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ከ1 ጀምሮ ያለው ሀሳብ ነበርና እሱን ሀሳብ ላንብብላችሁና በዚህ ሀሳብ ውስጥ ያሉ ዋና ዋና መልእክቶችን ላሳያችሁ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን እንዴት አታውቅም ብሎ መለሰለት። በዚህ ሐሳብ ውስጥ እንድትይዙልኝ የምፈልገው ነገር ምንድን ነው? በመጀመሪያ ደረጃ ኒቆዲሞስ ራሱን ብቻ ወክሎ የመጣ ሰው አይደለም። ምክንያቱም ፈሪሳዊ ነው፣ የአይሁድ አለቃ ነው። ስለዚህ ሕዝብን ወክሎ የመጣ ነው ኒቆዲሞስ። ስለዚህ ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲያወራ እያስተላለፈ ያለው መልእክት ለሕዝቡ ለእስራኤላውያን ነው ማለት ነው። በሁለተኛ ደረጃ ደግሞ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ጌታ ኢየሱስ ክርስቶስ በሚመልስበት ስፍራ ላይ ኒቆዲሞስ የመለሰውን መልስ እንድናስታውስ እፈልጋለሁ። እንዴት ሰው ወደ እናቱ ማፀን ገብቶ ዳግመኛ ሊወለድ ይችላልን? አለው። ስለዚህ ዳግም ልደት ማለት ከተመሳሳይ ማንነት ለሁለተኛ ጊዜ መወለድ እንደሆነ በዚሁ ሐሳብ እንድትይዙልኝ እፈልጋለሁ። ለምን አንዳንድ ሰዎች ዳግመኛ ተወልደሃል፣ ዳግመኛ ተወልደሻል የሚሉ እንደኝን ቋንቋዎች ሲጠቀሙ ትመለከታላችሁ። እና ዳግም ልደት ምንድን ነው ብላችሁ ስትጠይቋቸው የመጀመሪያው ከስጋና ከደም መወለድ፣ ሁለተኛው ደግሞ ከእግዚአብሔር መወለድን እንደ ዳግም ልደት ይወስዱታል። ይሄ ግን ትክክል አይደለም። ይሄ ከስጋ እና ከደም መወለድ ከዛ በኋላ ከእግዚአብሔር መወለድ ሁለት አይነት ልደት እንጂ ዳግም ልደት አይባልም። ዳግም ልደት የሚባለው ከስጋ የተወለደ ሰው ደግሞ ከስጋ ሲወለድ መጀመሪያ ከተገኘበት ከዛው ማንነት ለሁለተኛ ጊዜ ሲገኝ ነው። ዳግም ልደት በመንፈሳዊም ከሆነ መጀመሪያ ከእግዚአብሔር መወለድ አሁንም ደግሞ ከእግዚአብሔር መወለድ ነው፣ ወይም ከእግዚአብሔር መገኘት ነው። ስለዚህ ወይም ከእግዚአብሔር መገኘት ነው። ስለዚህ ዳግም ልደት ከስጋና ከደም የተወለዱ ሰዎች ቀጥሎ ከእግዚአብሔር ሲወለዱ ዳግመኛ ተወልደናል ማለት አይችሉም። ይሄ ሁለት አይነት ልደትን ስለሆነ የሚያሳየው። ስለዚህ ዳግም ልደት ማለት ከኒቆዲሞስ ንግግር እንደምንረዳው ዳግመኛ ወደ እናቱ ማፀን ገብቶ መወለድ ነበር ያሰበው።
ግን የልደቱን አይነት ግን አላስተዋለም። የልደቱ አይነት ስጋዊ ሳይሆን መንፈሳዊ ነው ማለት ነው። አስቀድሞ እስራኤላውያኖች ልጆች ተብለው በእግዚአብሔር ተጠርተዋል። አስቀድሞ በብሉይ ኪዳን ልጅ እንደሆኑ ተነግሮላቸዋል። ስለዚህ እነኚህ ልጅ የነበሩት እስራኤላውያኖች ዳግመኛ ልትወለዱ ያስፈልጋችኋል ብሎ ጌታ ኢየሱስ ክርስቶስ ሲመልስለት እንመለከታለን። በሶስተኛ ደረጃ ደግሞ ልደቱ የሕዝብ እንደሆነ እንመለከታለን። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩኝ አታድንቅ ብሎ ጌታ ኢየሱስ ክርስቶስ ሲናገረው እንሰማለን። ይህን የሚናገርበት ምክንያት አለው። በኢሳይያስ 66 ቁጥር 8 ላይ እስራኤል እንደ ሕዝብ ወደፊት ዳግም እንደሚወለድ የተነገረለት ቃል አለ። ምን ይላል? በውኑ እንዲህ አይነት ነገር ማን አይቷል? እንዲህ አይነት ነገር ማን ሰምቷል? በውኑ አገር በአንድ ቀን ታመጣለችን? ሕዝብስ በአንድ ጊዜ ይወለዳልን? ጽዮን ግን እንዳማጠች ልጆቿን ወልዳለች ይላል። የልጆች ልደት ነው ይሄ፣ የብዙ ሕዝብ ወይም ደግሞ የሕዝብ ልደት ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ወደ እስራኤል፣ እስራኤል መጀመሪያም ልጆች ስለነበሩ አሁን ዳግመኛ እንዲወለዱ ነው የዳግም ልደት ትምህርት እየተሰበከላቸው ያለው ማለት ነው። በአራተኛ ደረጃ ደግሞ እንድናስተውል የፈለግኩት ምንድን ነው? ትምህርቱ ሚስጥር እንዳልሆነ፣ ማለት ከዘላለም ትውልዶች ጀምሮ ተሰውሮ የነበረ ሚስጥር የሚለው ጳውሎስ አለ አይደለ? ባለፉት ትውልዶች ለሰው ልጆች ያልታወቀ አሁን ግን ለቅዱሳኑ የተገለጠ፣ ከቅዱሳኑ ሁሉ ይልቅ ለማንስ ለእኔ የተሰጠኝ ተሰጠኝ ብሎ የሚለው ሚስጥር የተገለጠበት ትምህርት አይደለም። ይሄ ትምህርት በብሉይ ኪዳን ሲነገርለት የነበረ ትምህርት ነው። በብሉይ ኪዳን ሲሰበክ የነበረ ትምህርት ነው። በብሉይ ኪዳን ሲነገር የነበረ ትምህርት ነው። ይሄ ትምህርት የዳግም ልደት ትምህርት ማለት ነው። ስለዚህ አንተ የእስራኤል መምህር ስትሆን ይህንን እንዴት አታውቅም አለ። ምክንያቱም ማወቅ ነበረበት። ወደ ብሉይ ኪዳን ስንመጣ ዘጸአት መጽሐፍ ምዕራፍ 24 ቁጥር 23 ላይ፣ ዘጸአት መጽሐፍ ምዕራፍ 4 ቁጥር 23 ላይ ሙሴ የእስራኤልን ሕዝብ ከግብፅ አገር አውጥቶ ወደ ከነዓን ሊያስገባ ሲል ሙሴ መጥቶ ምንድነው ያለው ለፈርዖን? እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄ ልቀቅ ብሎ ሲናገር እንሰማለን አይደል? እስራኤል የበኩር ልጄ ነው። ስለዚህ እስራኤል ከግብፅ ባርነት ነፃ ሲወጣ እንደ ሕዝብ ምን ሆነው ነው የወጡት? ልጅ ሆነው ነው የወጡት ማለት ነው። ልጅ ተብለው ተጠርተዋል። እንደገና ደግሞ ሆሴ 11 ቁጥር 1 ላይ እስራኤልን ሕፃን በነበረ ጊዜ ወደድኩት ልጄንም ከግብፅ ጠራሁት ብሎ እስራኤል ከግብፅ ሲጠራ ልጅ እንደነበረ በመጽሐፍ ቅዱሳችን ላይ ተጽፎልናል። እንዲሁ ደግሞ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ ስታነቡት እንደዚህ ይላል። ልጅን ወለድኩኝ አለ አሳደግኩም ይላል እግዚአብሔር። ልጅን ወለድኩ አሳደግኩ፣ በሬም የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ይላል። ልጅን ወለድኩኝ ወለድኩ የሚለው ከግብፅ ሲያወጣቸው ነው። አሳደግኩኝ ሲል ደግሞ ሞግዚት እንዲሆናቸው ሕግ ሲሰጣቸው ነው ማለት ነው። ስለዚህ ልክ ሆሴዕ 11:1 ላይ ሕፃን በነበረ ጊዜ ወደድኩት ሲል እስራኤል እንደ ሕፃን ልጅ ከሆነ ከግብፅ የወጣው ምን ያስፈልገዋል? ሞግዚት ያስፈልገው ነበርና ሕግ ተሰጠው። ስለዚህ አሳደግኩም ሲል ሞግዚትን ሰጥቶ ሕግን ሰጥቶ እንዳሳደጋቸው እስራኤላውያኖችን ተስፋ የተሰጠው ዘር እስኪመጣ ድረስ እንደጠበቃቸው የሚያሳይ ነው ማለት ነው። ስለዚህ እስራኤል በብሉይ ኪዳን በተለያየ ስፍራ ላይ ልጅ እንደሆኑ ተነግሮላቸዋል ማለት ነው፣ ተወርቶላቸዋል ማለት ነው። ከእንደገና ደግሞ መዝሙረ ዳዊት መጽሐፍ ምዕራፍ 22 ቁጥር 31 ላይ ደግሞ ተመልክተናል። እዛ ላይ ምን የሚል ሐሳብ አይተናል? ጽድቁንም ለሚወለደው ሕዝብ ትነግራለህ ተብሎ ተጽፏል። ጽድቁንም ለሚወለደው ሕዝብ፣ ሕዝብ ወደፊት እንደሚወለድ ተጽፏል ማለት ነው። ሕዝብ ወደፊት እንደሚወለድ በመጽሐፍ ቅዱስ ሰፍሯል ማለት ነው በትንቢት። ስለዚህ እስራኤል አስቀድሞ የእግዚአብሔር ልጆች ቢሆኑም ግን በእግዚአብሔር ላይ አምፀዋል። በማመጻቸው ምክንያት ደግሞ ዘዳግም 32 ቁጥር 18 ላይ ሙሴ የሚናገራቸው ቃል አለ። የወለደህን አምላክህን ተውክ፣ ያሳደገህንም እግዚአብሔርን ረስተሃል ብሎ የወለደህን ሲል እስራኤል አስቀድሞ እግዚአብሔር የወለደው ሕዝብ እንደሆነ በመጽሐፍ ቅዱሳችን ግልጽ ነው ማለት ነው። ያሳደገህንም ደግሞ እግዚአብሔርን ረስተሃል ይለዋል። ስለዚህ እስራኤል ልጅ ቢሆንም ግን የጠፋ ልጅ ሆኗል ማለት ነው። ከእግዚአብሔር ፊት ጠፍቷል። ከእግዚአብሔር ፊት ሸሽተዋል። እግዚአብሔርን አሳዝነዋል ማለት ነው። እግዚአብሔርን አሳዝነዋል። በዚህ ምክንያት በብሉይ ኪዳን መልሶ እስራኤልን ዳግም እንደሚወልደው በትንቢት ተናገረ ማለት ነው። ኢሳይያስ 66 ቁጥር 8 ላይ፣ መዝሙረ ዳዊት መጽሐፍ ምዕራፍ 22 ቁጥር 31 ላይ ጽድቁንም ለሚወለደው ሕዝብ ትነግራለህ። በውኑ እንዲህ አይነት ነገር ማን አይቷል? እንዲህ አይነት ነገር ማን ሰምቷል? አገር በአንድ ቀን ታመጣለችን? ሕዝብስ በአንድ ጊዜ ይወለዳልን? ጽዮን ግን እንዳማጠች ልጆቿን ወልዳለች የተባለው ቃል ሊፈጸም ግድ ነው። ይሄ ሊፈጸም ነው። ጌታ ኢየሱስ ክርስቶስ በስጋ መጥቶ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩኝ አታድንቅ አለ። ስለዚህ ነው ጌታ ኢየሱስ ክርስቶስ እኮ በአገልግሎቱ በመጀመሪያ ለእስራኤል ጥሪ ሲያደርግ ነበር አይደል?
አንድ ከነዓናዊት ሴት መጥታ እባክህ ልጄን ፈውስልኝ ብላ በጨቀጨቀችው ጊዜ ምንድን ነው ያላት? እኔ ከእስራኤል ቤት የጠፉትን በጎች ልፈልግ መጥቻለሁ። እኔ ከእስራኤል ቤት ወደ ጠፉት በጎች ነው የመጣሁት እንጂ ለሌላ አልተላኩም ብሎ ሲመልስላት እናያለን። ደጋግማ በጨቀጨቀችው ጊዜ እባክህ ልጄን ፈውስልኝ ስትለው የልጆችን ምግብ ለቡችሎች አልሰጥም ነው ያላት። ልጆች ብሎ የሚጠራቸው እስራኤላውያኖች ነው። ቡችላ ብሎ የሚጠራት ደግሞ እሷን ወይም ደግሞ አህዛብን ነው። ስለዚህ እስራኤል ልጆች ተብሎ ተጠርቷል በጌታችን በኢየሱስ ክርስቶስ ትምህርትም ላይ ማለት ነው። ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 11 ቁጥር 50 ላይ ካያችሁ ቀያፋ በዛች ዓመት ሊቀ ካህናት በነበረበት ጊዜ ሕዝቡ ሁሉ ጌታ ኢየሱስ ክርስቶስን ተከትለውት መውጣታቸውን ባየ ጊዜ ምን አለ? ሕዝቡ ሁሉ ከሚጠፋ አንዱ ስለ ሕዝቡ ቢጠፋ አይሻልምን ብሎ ተናገረ። ይህንንም ከራሱ አይደለም የተናገረው ይላል መጽሐፍ። ነገር ግን ምን አለ? ስለ ሕዝቡ ሁሉ ብቻ ግን አይደለም፣ የተበተኑትን የእግዚአብሔር ልጆች በአንድነት ሰበስባቸው ዘንድ ነው እንጂ ይላል። ስለዚህ ኢየሱስ ክርስቶስ የጠፉትን በጎች ልፈልግ መጥቻለሁ ሲል የተበተኑትን የእግዚአብሔርን በጎች፣ የተበተኑትን የእግዚአብሔር ልጆች ሊሰበስብ በአንድነት ሊሰበስባቸው መጣ ማለቱ ነው። በሮሜ መጽሐፍ ምዕራፍ 9 ቁጥር 3 እስከ 6 ላይ ጳውሎስ የመጨረሻ መደምደሚያ ሲያደርግ ምንድን ነው ያለው? ስለ እስራኤል ልጅነት፣ ኪዳን፣ ክብር፣ የሕግ መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። እነርሱም እስራኤላውያን ናቸው አለ። ስለዚህ እስራኤላውያኖች ልጅነት ተሰጥቷቸዋል። ስለዚህ ባካችሁ በዚህ ዘመን እስራኤልና አህዛብ ተዋህደው በማመን ልጅ ይሆናሉ አይደል? መዳንን ያገኛሉ አይደል? በዚህ ዘመን ካለው መልእክት ጋር፣ በዚህ ዘመን ካለው ልጅነት ጋር ያንን ልጅነት ለዩ። ያ ለእስራኤል የተሰጠ ነው። እግዚአብሔር አምላክ አስቀድሞ እስራኤልን በምርጫ በኩል እንደወደዳቸው አስቀድሞ ተናግሯል። ሮሜ መጽሐፍ ምዕራፍ 11 ቁጥር 25 ጀምሮ ያለውን ሐሳብ ደጋግሜ እናገረዋለሁ፣ ልብ እንድትሉት ማለት ነው። የአሕዛብ ሙላት እስኪገባ ድንዛዜ በእስራኤል በአንዳንዱ በኩል ሆነባቸው። ነገር ግን እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ ከጽዮን መድኃኒት ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል አለ። ኃጢአታቸውን ስወስድላቸው ከእነርሱ ጋር የሚገባው ኪዳን ይህ ነው። አሁን ግን በአባቶች በኩል ምንድን ናቸው? ተመራጮች ናቸው። በምርጫ በኩል ተወዳጆች ናቸው። በአባቶች በኩል ተወዳጆች ናቸው። በወንጌል በኩል ግን ጠላት ናቸው አለ። አሁን ወንጌል ከመምጣቱ በፊት፣ ጠላት ከመሆናቸው በፊት በአባቶችና በምርጫ በኩል የተሰበከላቸው ወንጌል ነው ይሄ፣ ወይም የእግዚአብሔር መንግስት ወንጌል እንለዋለን። እንግዲህ በሌላ ጊዜ በሌላ ክፍል የምንማረው ሐሳብ ይኖረናል። የእግዚአብሔር መንግስት ወንጌልና የእግዚአብሔር ጸጋ ወንጌልን ከፋፍለን እናጠናለን። እንዴት መጽሐፍ ቅዱስም ተከፋፍሎ መጠናት እንዳለበት እንማራለን። ስለዚህ ይሄን ይመስላል ባለፈው ያነሳሁት ሐሳብ ማለት ነው። እሱን ለማስታወስ ያክል ነው። ዛሬ የዳግም ልደት ትምህርት ለእስራኤል እስከ መቼ ነው የተሰበከላቸው የሚለውን ሐሳብ እንመለከታለን። እንግዲህ በጌታችን በኢየሱስ ክርስቶስ በጣም ተደጋግሞ ነው ለእስራኤል ወንጌል የተሰበከላቸው። ያ በኢየሱስ ክርስቶስ በኩል ለእስራኤል የተሰበከላቸው ወንጌል ዓላማው ምን ነበረ? አባቶች አብርሃም፣ ይስሐቅ፣ ያዕቆብ አስቀድሞ በዘፍጥረት መጽሐፍ ላይ እግዚአብሔር አምላክ የገባላቸው ኪዳን አለ። ልክ ጳውሎስ በሮሜ መጽሐፍ ምዕራፍ 15 ቁጥር 8 ላይ እንደሚናገር ለአባቶች የሰጠውን ተስፋ ሊፈጽም፣ ለአባቶች የሰጠውን ተስፋ ሊፈጽም ስለ እግዚአብሔር እውነት ኢየሱስ ክርስቶስ የግርዘት አገልጋይ ነው ይለናል። ስለ ምንድን ነው ለአባቶች የተሰጠው ተስፋ? ይህ ለአባቶች የተሰጠው ተስፋ እኮ ሌላውን አሕዛብ የሚመለከት አይደለም። ይህ ለአባቶች የተሰጠው ተስፋ እስራኤላውያኖችን የሚመለከት ነው። ሮሜ 9 ከ3 እስከ 6 ላይ ጳውሎስ ሲናገር ልጅነት፣ ኪዳን፣ ክብር፣ የሕግ መሰጠት፣ የመቅደስም ስርዓት፣ የተስፋውን ቃላት ለእነርሱ ናቸው ይላል። ይሄ የተስፋው ቃላት ምንድን ነው? ይህንን የተስፋውን ቃል ሊፈጽም ኢየሱስ በስጋ እንደመጣ መታወቅ አለበት መጀመሪያ። ለምሳሌ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 31 ላይ ምን ይላል? መልአኩ ገብርኤል መጥቶ ጸጋን የሞላብሽ ደስ ይበልሽ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ቅዱስ የልዑል እግዚአብሔር ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሳል አለ። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል ማለት እስራኤላውያኖች በዳዊት ዙፋን ላይ የሚቀመጥ የዳዊት ልጅ ብለው የሚጠሩት እስራኤልን የሚቤዥ እስራኤልን ነፃ የሚያወጣ ንጉሥ ይጠባበቃሉ። ታውቃላችሁ መጽሐፍ ቅዱስ የማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የሚናገርበት ዓላማው ምንድነው? የዳዊት ልጅ ንጉሥ ሰለሞን ነው። በጊዜው ግን የተነገረው ስለ ኢየሱስ ክርስቶስ ነው። የአብርሃም ልጅ መስዋዕት ሊሆን ለመታረድ እንደሚነዳ ጠቦት እንደ ምስኪን በግ የተነዳው ይስሐቅ ነው የአብርሃም ልጅ የተባለው። ስለዚህ የአብርሃም ልጅና የዳዊት ልጅ ማለቱ ምን ማለት ነው? ኢየሱስ ክርስቶስን ለማሳየት ነው።
ኢየሱስ ክርስቶስ የአብርሃም ልጅ ነው፣ የዳዊትም ልጅ ነው። ኢየሱስ ክርስቶስ እንደ አብርሃም ልጅ መስዋዕት የሚሆን ነው፣ እንደ ዳዊት ልጅ ደግሞ የሚነግስ ነው። ስለዚህ ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል ሲል እስራኤልን ሊቤዥ በያዕቆብ ቤት ሊነግስ ኢየሱስ ክርስቶስ ከአንቺ ይወለዳል እያላት ነው። ራሷ ድንግል ማርያም ምን አለች? እዛው ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 51 እስራኤልን ብላቴናውን ረዳን ያለችው። እግዚአብሔር ጌታ ኢየሱስ ክርስቶስን በስጋ መጀመሪያ የላከው እስራኤልን ሊረዳ ነው። ዘካርያስም ሉቃስ 1 ከቁጥር 67 ላይ ለአባታችን ለአብርሃም የማለውን መሐላ ቅዱስንም ኪዳን አሰባ፣ በእርሱም ከጠላቶቻችን እጅ ድነን ከአሕዛብ በዘመናችን ያለ ፍርሃት በቅድስና እንድናገለግለው ሰጠናል። ስለዚህ አያችሁ እነኚህ ሁሉ የሚጠባበቁት የእስራኤልን መጽናናት ነው። እስራኤል ዳግመኛ የእግዚአብሔር ሕዝብ ሆነው እግዚአብሔር ፊቱን መልሶላቸው እግዚአብሔር እንደገና ሕዝብ አድርጎ ወደ እረፍት ያስገባናል ብሎ ተስፋ የሚያደርጉት መሲህ አለ። ለዛም ነው ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 25 ላይ ምንድን ነው የሚለው? አንድ አረጋዊ ስምዖን በቤተ መቅደስ የእስራኤልን መጽናናት የሚጠባበቅ ነበረ። ከዛ በኋላ በጌታ የተቀባውንም ደግሞ ሳያይ እንዳይሞት በመንፈስ ተረድቶ ነበር ይላል። ማርያም ኢየሱስን ይዛ ወደ ቤተ መቅደስ ስትሄድ ተቀበለውና ምን አለ? ጌታ ሆይ በሰዎች ሁሉ ፊት ያዘጋጀውን ማዳንህን ዓይኖች አይተዋልና ባሪያን በሰላም አሰናብተዋል። ለምን? ሲጠባበቅ የነበረው በጌታ የተቀባውን ሳያይ እንዳይሞት በመንፈስ ተረድቶ ነበር የሚለው ኢየሱስን ነው። ስለዚህ አየው። ስለዚህ ተፈጸመ ማለት ነው። እስራኤልን የሚቤዥ፣ እስራኤልን ነፃ የሚያወጣ፣ እስራኤልን የሚያጽናናው መሲህ እንደተቀባ አወቀ ማለት ነው። ስሙ ባሪያን በሰላም አሰናብተዋል። ስለዚህ የኢየሱስ ክርስቶስ በስጋ መምጣት ለእስራኤል እረፍት ሊሰጥ፣ ለእስራኤል መጽናናትን ሊሰጥ ነው ማለት ነው። አስቀድሞ ማቴዎስ ወንጌል መጽሐፍ ምዕራፍ 2 ቁጥር 5 ላይ ምንድን ነው የሚለው? አይ አንቺ ቤተልሔም ከይሁዳ ከተሞች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢዩ ሚክያስ መጽሐፍ ምዕራፍ 5 ቁጥር 2 ላይ የተጻፈው ቃል ነው የተፈጸመው አይደለ? ምዕራፍ 2 ቁጥር 5 ላይ። ስለዚህ ኢየሱስ ክርስቶስ ሲመጣ መስፍን ሆኖ ነው የመጣው ማለት ነው። በሌላ መንገድ ኢየሱስ ክርስቶስ በስጋ ሲመጣ ለእስራኤል የዳግም ልደት ትምህርት፣ የዳግም ልደት ስብከት ሲሰበክ ኢየሱስ ለእስራኤላውያኖች መሲህ ሆኖ ነበር የመጣው ማለት ነው። አስተውሉ። እንደ መልከ ጼዴቅ አይነት ሊቀ ካህን ያስፈልጋቸዋል። እንደ ሙሴ አይነት ነብይ ያስፈልጋቸዋል። እንደ ዳዊት አይነት ንጉሥ ያስፈልጋቸዋል። ደግሞም ዕለት ዕለት ከሚያቀርቡት ከዚህ ምድራዊ መስዋዕት ይልቅ እንደ ይስሐቅ አይነት በግ ወይም መስዋዕት ያስፈልጋቸዋል። ስለዚህ ይሄን ሁሉ ሊያደርግ የሚችለው መሲሁ ነው፣ ኢየሱስ ነው። ስለዚህ እሱ መጣና በክርስቶስ ኢየሱስ በማመን የሚገኝ የዳግም ልደትን ስብከት ሰበከላቸው ማለት ነው። በክርስቶስ ኢየሱስ በማመን የሚገኝ ዳግመኛ ተወለዱ፣ ዳግመኛ ሕዝብ ሁኑ፣ ዳግመኛ ልጆች ሁኑ የሚል ስብከት ተሰበከላቸው። ለምን? በመሲሁ ቢያምኑ መሲሁ የእነሱን ተስፋ ሊፈጽም ነው የመጣው። ለዛም ነው ብዙ ጊዜ ተመላለሰ፣ ብዙ ጊዜ በመካከላቸው ተመላለሰ። ነገር ግን ፍሬ ሊያፈሩ አልቻሉም። ፍሬ ሊያፈሩ አልቻሉም። ለምሳሌ እስቲ በሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ የተናገረውን ቃል ላንብብላችሁ። ይህንን ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና፣ ያለዚያ ግን ትቆርጣታለህ አለ። ምን አለ? ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። 3 ዓመት ሙሉ ፍሬ ልፈልግባት 3 ዓመት ሙሉ ተመላለስኩኝ፣ ግን ምን አላገኘውም፣ ፍሬ አላገኘሁባትም። ስለምን መሬቱን ታጎሳቁላለች አሁን? ስለዚህ ቁረጣት አለው። 3 ዓመት ሙሉ ተመላለስሽ ፍሬ አላገኘሁባትም አለ። እቺ 3 ዓመት ተመላለስኩባትም ይላል። የወይን አትክልት የተባለችው የወይን ስፍራ የተባለችው ማን ነች? 3 ዓመት ሙሉ ጌታ ኢየሱስ ክርስቶስ ተመላልሶባት ፍሬ ማፍራት ያልቻለችው የወይን ቦታ የወይን ስፍራ እሷ የእስራኤል ቤት እንደሆነች ማወቅ አለባችሁ። ኢሳይያስ መጽሐፍ ምዕራፍ 5 ቁጥር 1 ጀምሮ እስከ 7 ያለውን ላንብብላችሁ። አሁንም ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያውም ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥም የሆነውን ሐረግ ተከለ። በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት።
ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይን ቦታዬ መካከል እስኪ ፍረዱ። ለወይን ያላደረግኩት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራ ብዬ ብተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን እነቅላለሁ፣ ለማሰማሪያ ይሆናል። ቅጥሩን አፈርሳለሁ፣ ለመራገጫ ይሆናል። ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም። ኩርንችትም እሾህም ይበቅልበታል፣ ዝናብንም እንዳያዘንቡበት ደመናዎችን አዛለሁ አለ። የሰራዊት ጌታ የልዑል እግዚአብሔር የወይን ቦታ እርሷ የእስራኤል ቤት ነች ይላል። ስለዚህ ጌታ ኢየሱስ ክርስቶስ 3 ዓመት ሙሉ ዳግመኛ ልትወለዱ ያስፈልጋችኋል እያለ የእግዚአብሔር መንግስት ቀርባለች እያለ ለእስራኤል እየሰበከ በመካከላቸው ተመላለሰ። ነገር ግን ፍሬ አላገኘውባትም፣ ስለዚህ ቁረጣት፣ ስለምን መሬቱን ታጎሳቁላለች ብሎ ጌታ ኢየሱስ ክርስቶስ ሲናገር በዚህ ዓመት ደግሞ ፋንድያ አደርግላታለሁ፣ እኮተኮታታለሁ፣ ወደፊት ብታፈራ መልካም፣ ባታፈራ ግን ምን ታደርጋታለህ? ትቆርጣታለህ ተብሎ ተነገረላት ማለት ነው። ለማ? ለእስራኤል። ምንም እንኳን መሲዋ በመካከሏ እየተመላለሰ ቢያገለግላትም ልትቀበለው አልቻለችም፣ ልትቀበለው አልቻለችም። ስለዚህ በዚህ ዓመት ደግሞ ተዋት ብሎ ጌታ ኢየሱስ ክርስቶስ ከተሰቀለበት እስከ እስጢፋኖስ መወገር ድረስ ለእስራኤል የንስሐ ዘመን ነበር የነበረው። ለእስራኤል የንስሐ ዘመን ነበር። ተደጋግሞ ለእስራኤል ንስሐ ነበር ሲሰበክ የነበረው። በመስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው አለ። እስራኤል እዛ ጋር ነበር ልትቆረጥ የነበረው ማለት ነው መስቀል ላይ። ነገር ግን በመስቀል ላይ ማለደላት፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛ በኋላ ምን አደረገ? እኮተኩታታለሁ፣ ፋንድያ ፈስላታለሁ፣ ወደፊት ብታፈራ መልካም ነው፣ ባታፈራ ግን ትቆርጣታለህ ተብሎ በተጻፈው ቃል መሰረት ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለሐዋርያት ለ40 ቀን ራሱን ሕያው አድርጎ አሳያቸው። የእግዚአብሔርን መንግስት ነገር እየነገራቸው በመካከላቸው ተመላለሰ። ለዛም ነው ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀን ራሱን ሕያው አድርጎ እያሳያቸው የእግዚአብሔርን መንግስት ነገር እየነገራቸው በመካከላቸው ተመላለሰ። ከዛ በኋላ ምን አላቸው? እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱ ግን አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ ለማወቅ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አለ። አሁን በበጉ ሐዋርያት ደግሞ በሌሎቹ ሐዋርያት ደግሞ ንስሐ ሊሰበክ ነው ማለት ነው ለእስራኤላውያኖች። በዚህ አማካኝነት ነው እንግዲህ ለነሱ አሁንም ከእንደገና ኢየሱስ ክርስቶስን እንዲቀበሉ መሲያቸውን እንዲቀበሉ ወንጌል ለእስራኤላውያኖች ተሰበከ ማለት ነው። ለምሳሌ የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 22 ላይ ላንብብላችሁ። የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራት በድንቅ ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና እያለ ይቀጥላል። ስለዚህ ሰቅላችሁ ገደላችሁት እየተባለ ለእስራኤላውያኖች አሁንም ንስሐ ግቡ እየተባለ ይሰበክላቸዋል። ቀጥሎ ምን አለ? ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሉ። ጴጥሮስም ንስሐ ግቡ ኃጢአታችሁም ይስተሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አሉ። ስለዚህ የተጸጸቱት ንስሐ ገቡ። ጌታ ኢየሱስ ክርስቶስን በመስቀላቸው የተጸጸቱት ማለት ነው። ነገር ግን አሁንም እነኛ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት የተባሉት ካህናቶች የተባሉት አሁንም በመግደል በማሳደድ ቀጥለዋል ማለት ነው። መሲሁን ሊቀበሉ አልቻሉም። ስለዚህ እስከዚህ ድረስ እስራኤል እንደ ሕዝብ ነው ወንጌል ሲሰበክላቸው የነበረው። ለተገረዙት የሆነው ወንጌል ነበር ለእነሱ ሲሰበክ የነበረው ማለት ነው። እስከ መቼ ድረስ ነው ግን ይሄ መንግስት ወንጌል የተሰበከላቸው፣ ይሄ የዳግም ልደት ትምህርት ለእነሱ የተሰበከላቸው ካልን የሐዋርያት ሥራ መጽሐፍ ምዕራፍ 5 ቁጥር 31 ላይ እንደዚህ የሚል ቃል እናገኛለን። ጴጥሮስም ሐዋርያትን መልሰው ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህንንም እግዚአብሔር ለእስራኤል ንስሐና የኃጢአትን ስርየት እንዲሰጥ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስም ምስክር ነው አሉ። ስለዚህ ሰቅላችሁ የገደላችሁትን እግዚአብሔር ከሙታን አስነሳው። እኛ ለዚህ ነገር ምስክሮች ነን። ስለዚህ ጌታ ኢየሱስ ክርስቶስ ሞቶ አልቀረም፣ ተነስቷል። ስለዚህ እመኑበት፣ መሲያችሁ ነው፣ ነፃ የሚያወጣችሁ ነው። የተስፋ የምታደርጉት የምትጠባበቁት የሚቤዣችሁ ክርስቶስ ኢየሱስ ነው፣ እሱ ነው። ክርስቶስ ተስፋ የምታደርጉት ክርስቶስ የሞተው ኢየሱስ ነው፣ የተነሳው ኢየሱስ ነው፣ እሱ ክርስቶስ ነው የሚሏቸው። ስለዚህ በዚህ መንገድ እነ ጴጥሮስ ለእስራኤል ወንጌል ቢሰብኩም እስራኤል ግን ልትቀበል አልቻለችም ማለት ነው። የሐዋርያት ሥራ መጽሐፍ ምዕራፍ 7 ከ50 ጀምሮ ላንብብላችሁ። እናንተ አንገተ ደንዳኖች ይላል። የሐዋርያት ሥራ መጽሐፍ ሙሉ ለእስራኤላውያኖች ማስጠንቀቂያ የተሰበከበት መጽሐፍ ነው በእስጢፋኖስ አማካኝነት። ነገር ግን እነሱ የሚሰሙ ስላልሆነ፣ ልባቸው ደንዳና ስለሆነ፣ ጆሮአቸውም ልባቸውም ያልተገረዘ ስለሆነ ሊሰሙ ስለማይችሉ እስጢፋኖስ እንዲህ ብሎ ይወቅሳቸዋል። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደላችሁ። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁትን እናንተ አሁን እርሱን አሳልፋችሁ ሰጣችሁት። ይህንን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፏጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነው ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር ይላል። ስለዚህ እስከ ሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 50 ድረስ ለእስራኤላውያኖች ምንድን ነበር? ንስሐ ነበር ሲሰበክላቸው የነበረው ማለት ነው። ፍሬ ብታፈራ ወደፊት መልካም ነው፣ ባታፈራ ግን ወደፊት ትቆርጣታለህ ተብሎ በተጻፈው ቃል መሰረት እዚህ ጋር እስከ እስጢፋኖስ መወገር ድረስ ለእስራኤል ንስሐ ሲሰበክ ነበር። ነገር ግን እስጢፋኖስንም ወገሩት ማለት ነው። ስለዚህ ምን አለ? አንድ እዚህ ጋር ትልቅ እንድታውቁት የምፈልገው ነገር ምንድን ነው? እስጢፋኖስ ምን አለ? ሰማይ ተከፍቶ የእግዚአብሔር ክብርም ኢየሱስ በአብ ቀኝ ቆሞ አያለሁ አለ። መቆም ምንድን ነው? የመቆም ትርጉሙ ምንድን ነው? ኢሳይያስ 3 ቁጥር 13 ላይ ሄዳችሁ ማየት ትችላላችሁ። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በአባቱ ቀኝ ሄዶ ተቀመጠ ነው የሚለው መጽሐፍ። መቀመጥ ስራን መጨረስ ያሳያል። ነገር ግን ኢየሱስ ክርስቶስን እስጢፋኖስ ቆሞ ነው ያየው። ይሄ ማለት ኢሳይያስ መጽሐፍ ምዕራፍ 3 ቁጥር 13 ላይ እግዚአብሔር ከዙፋኑ ተነስተዋል፣ በሕዝቡም ላይ ሊፈርድ ቆሟል የሚለው ቃል ነው የተፈጸመው። ስለዚህ ኢየሱስ ክርስቶስ ከተቀመጠበት ቆሞ እስጢፋኖስ ሲያየው በእስራኤል ላይ መፍረዱን የሚያሳይ ነው ማለት ነው። ከዚህ በኋላ እስራኤል እንደ ሕዝብ ዳግም ልደት የሚሰበክላት ጊዜ የለም። እስራኤል እንደ ሕዝብ ለተገረዙት የሆነው ወንጌል የሚሰበክላት ጊዜ የለም። እስራኤል እንደ ሕዝብ ንስሐ የሚሰበክላቸው ጊዜ አለቀ ማለት ነው። እግዚአብሔር እስራኤልን ተወ፣ እስራኤልን ቆረጣቸው፣ እስራኤልን ጣላቸው ማለት ነው። በእነሱ የተጀመረው ፕሮግራም ተቋረጠ ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ ሐዋርያው ቅዱስ ጳውሎስን ጌታ ኢየሱስ ክርስቶስ አስነስቶ ከሁሉም የተለየ ከዚህ በፊት በነቢያት መጽሐፍ፣ በመዝሙራት መጽሐፍ፣ በሕጉ መጽሐፍ ያልተገለጠ ከዘላለም ትውልዶች ጀምሮ ተሰውሮ የነበረውን ሚስጥር እግዚአብሔር እስራኤልንና አሕዛብን በማዋሃድ በአንድ አካል የሚያድንበትን ሚስጥር ለሐዋርያው ቅዱስ ጳውሎስ የገለጠለት ከዚህ በኋላ ነበር ማለት ነው። ስለዚህ በሚቀጥለው ክፍል ደግሞ እስራኤልና አሕዛብ ተዋህደው በአንድ አካል የተሰበከላቸውን የአዲስ ፍጥረት እውነታ ወይም ደግሞ የጸጋ ወንጌል እውነት እንመለከታለን ማለት ነው። እስካሁን ስንመለከተው የነበረው እስራኤል እንደ ሕዝብ ዳግም ልደት የተሰበከላቸውን ጊዜ ነው። እንደ ሕዝብ ዳግመኛ ልትወለዱ ያስፈልጋቸዋል እየተባሉ የተሰበከላቸው ያመኑት እስራኤላውያኖች ደግሞ ከተበተኑት ከ12ቱ ነገዶች ውስጥ ያሉትን አማኞች ደግሞ ሁለተኛ የወለደን ተብሎ የተጻፈላቸው በጴጥሮስ መጽሐፍ መሰረት ማለት ነው። ስለዚህ ሁለተኛ የወለደን የሚሉት አስቀድሞ ልጆች ስለነበሩ ነው። እነሱ እስራኤላውያኖች ናቸው። አሁን ግን እስራኤልና አህዛብ ተዋህደው በአንድ አካል የሚድኑበትን ይህን የአዲስ ፍጥረት እውነታ በጳውሎስ በኩል የተገለጠውን አዲሱን የእግዚአብሔር ሚስጥራዊ አሰራር ደግሞ በሚቀጥለው ሀሳብ እንመለከታለን ማለት ነው። ተባረኩ። ዘመናችሁ ይባረክ። ጸጋና ሰላም ከእናንተ ጋር ይሁን።